ብልጽግና ፓርቲ ሁለተኛውን ጉባኤውን አካሂዶ ያሳለፋቸውን ውሳኔዎች ተከትሎ የኦሮሚያ ብልጽግና ቅርንጫፍ ጽህፈት ቤት ባለፉት 2ና 3 ዓመታት ስራዎቹን በመገምገም የተለያዩ የትኩረት አቅጣጫዎችን ማስቀመጡን ይፋ አድርጓል። ቅርንጫፍ ጽህፈት ቤቱ በክልሉ ከ6.6 ሚሊዮን በላይ የሆኑ አባላቱን በመያዝ በፖለቲካዊ፣ ኢኮኖሚያዊና በማህበራዊ ዘርፎች የሰራቸው ስራዎች አበረታች መሆናቸው የተነሳ ሲሆን በቀጣይም እነዚህን ስራዎች በተሻለ መልኩ ለማከናወን ትኩረት እንደሚደረግባቸው ገልጸዋል።
Paartiin tokko cimaadha kan isa jechisiisu dhimmoota gurguddaa afuran tokkotu jira.
ፓርቲው ባለፉት 3 ዓመታት በክልሉ በኢኮኖሚው፣ በማህበራዊና በፖለቲካ ስኬቶችን አስመዝግቧል። በኢኮኖሚው ዘርፍ ብንመለከት እንደ ሀገር ገጥሞን ከነበረው የኢኮኖሚ ችግሮች ለመላቀቅና ዜጎች ክብርን እንዲያገኙ ለማድረግ በተሰሩ ስራዎች አሁን ላይ ወደ ሀገር ውስጥ ይገባ የነበረውን ስንዴ ሙሉ ለሙሉ በማስቀረት ለውጭ ገበያ እስከ ማቅረብ የተደረሰበት፣ በማዕድን፣ በኢንዱስትሪና በቱሪዝም አበረታች ውጤቶች በተጨባጭ ተመዝግበዋል። በማህበራዊ ረገድ በትምህርት፣ በጤናና በአገልግሎት ዘርፍ እንዲሁም ተጨባጭ ውጤቶች ተመዝግበዋል። በፖለቲካው ዘርፍ ብንመለከት በኢትዮጵያ የፖለቲካ ታሪክ ውስጥ ዜጎች እኩል ተሳታፊ የሚሆኑበት አጋጣሚ አልነበረም። ይህም በማስቀረት አሁን ላይ የፖለቲካ እስረኞች ከመፍታት አንስቶ ማንኛውም ዜጋ በሀገር ግንባታ ላይ ተሳታፊ የሚሆንበት ምህዳር ተፈጥሯል። ዲፕሎማሲያችን ዜጋን ማዕከል ያደረገ በማድረግ ከጎረቤት አገራት ጋር መልካም ግንኙነት በመፍጠር ውጤታማ ስራዎች ተሰርተዋል። ፓርቲውን የበለጠ በማጥራት ጠንካራ ፓርቲ እንዲሆን በማድረግ ጠንካራ ሀገረ መንግስት እንዲመሰረት ማድረግ የሚሉት በቀጣይ ትኩረት ተደርጎ የሚሰራባቸው ናቸው።
Akka kallattii tokkotti kan taa'e jechuudha.
ኢትዮጵያ የመጣችባቸው የፖለቲካ ስርዓት የህዝቦችን አንድነት በመፍጠር ረገድ ክፍተቶች ይስተዋልበት ነበር ያለው መግለጫው፣ ይህንን ለማስቀረት የጋራ ትርክት ግንባታ አስፈላጊ መሆኑ ታምኖበት ሲሰራበት መቆየቱን እና ይህ ሁሉን ያማከለ ስራ ውጤታማ እንደነበርም ገልጿል።
Ijaarsa yookiin ilaalama qeenxee irratti kan xiyyeeffate ture.
እንደሚታወቀው ከዚህ ቀደም በነበሩ ስርዓተ መንግስት ውስጥ የኢትዮጵያ ሀገር ግንባታ በነጠላ ትርክት ላይ የተመሰረተ ነበር። ኢትዮጵያ የምትባል ሀገር በውስን ሰዎች ብቻ እንደተመሰረተች ይነገር ነበር። ነገር ግን ኢትዮጵያ የተመሰረተችው በሁሉም ኢትዮጵያውያን ብሔር ብሔረሰቦች ነው። ሁሉም ኢትዮጵያውያን ለሀገራቸው ደምና አጥንታቸውን ከስክሰዋል፣ ህይወታቸውን ገብረዋል። ይህ አስተሳሰብ ኢትዮጵያን የፈጠርናት እኛ ብቻ ነን የሚል፣ የዚች ሀገር ጉዳይ እኛን የሚመለከት አይደለም፣ ስለዚህ የራሳችንን ሀገር መመስረት አለብን የሚሉ እሳቤዎችን ይፈጥራል። ይህ ደግሞ አገርን ነው የሚያፈርሰው። ነጠላ ትርክት ለጽንፈኝነት መሰረት ነው የሚሆነው። ይህ ማለት ህዝብን ከአገር ነጥሎ አገርን ከህዝብ ነጥሎ የማየት እሳቤ ነው የሚፈጥረው። የመደመር እሳቤ በሀገር ግንባታ ውስጥ ሁሉም ኢትዮጵያውያን ድርሻ አላቸው ብሎ የሚያምን ሲሆን ሁላችንም ለዚች ሀገር እናስፈልጋታለን፣ አገራችንም ለሁላችንም ታስፈልገናለች በሚል ሀሳብ የዜጎች መብት እኩል የሚከበርባት ሀገር እንድትኖረን በማሰብ የጋራ ትርክትን ለመፍጠር ባለፉት 3 ዓመታት የተሰሩ ስራዎች ውጤታማ ናቸው። ይህ በቀጣይ ትኩረት የሚሰጥበት ሌላኛው የትኩረት አቅጣጫ ነው።
Cimnee hojjechuu danda'u nurra jiraata kan jedhu akka kallattiitti taa'ee hojjetamaa jira jechuudha.
በኦሮሚያ ክልል ብቻ ባለፉት ዓመታት ውስጥ በተለያዩ የስራ ዘርፎች ተሰማርተው ሀገራቸውን ከሚያገለግሉ ዜጎች ባሻገር ሺዎች በተለያዩ የጸጥታ ተቋማት ውስጥ በመቀላቀል የሀገራቸውን ዳር ድንበር ለማስከበርም ችለዋል። ከዚህም በተጨማሪ የህዝቦችን የልማት ጥያቄ ለመመለስ የሚያስችሉ ተቋማት ለመፍጠር የተቻለ ሲሆን ዜጎች ምርትና ምርታማነትን ለማሳደግ በሚያስችሉ ስራዎች ላይ ለመሳተፍ ችለዋል።
Ijaarsa biyyaalessaa irratti xiyyeeffannee
እንደ ፓርቲ አገር ወዳድ ትውልድ መፍጠር አለብን ብለን ስንሰራ አገሩን የሚወድ፣ አገሩን የሚያጸና፣ አገሩን የሚገነባና ለሀገሩ የትኛውንም መስዋዕት ለመክፈል ዝግጁ የሆነ ትውልድ መፍጠር በማሰብ ነው። ከዚህ አኳያ ባለፉት 6 ዓመታት ቁጥራቸው ከ200,000 በላይ የሚሆኑ የክልሉ ተወላጆች የተለያዩ የጸጥታ ተቋማት በመቀላቀል የሀገራቸውን ሰላምና ደህንነት እንዲሁም ዳር ድንበሯን እያስከበሩ ይገኛሉ። በሌሎች ዘርፎችም ምርትና ምርታማነት ለማሳደግ በርካታ ዜጎች ወደ ስራ በመግባት ውጤታማ ስራን እየሰሩ ነው። ተቋማትን ስንመለከት አገር ወዳድ ዜጎችን በመፍጠር በኩል የትምህርት ተቋማት አበረታች ስራን እየሰሩ ነው። በተጨማሪም የተከበረች ሀገር እንድትኖር አዎንታዊ ተጽዕኖ መፍጠር የሚችሉ ተቋማትም ተፈጥረዋል።
Olii fi rakkoon biyya kana keessa turaniiru. Rakkoo kana karaan ittiin hiikamu karaa maree biyyoolessaatiin jedhee amana.
በክልሉ ትጥቅ አንስተው የሚታገሉ ኃይሎች ወደ ሰላም እንዲመጡ በቀረበው ጥሪ መሰረት እስካሁን ከ4000 በላይ የሚሆኑ ታጣቂዎች ትጥቃቸውን በመፍታት ወደ ሰላም እንዲመጡ መደረጉ የቅርብ ጊዜ ትውስታ መሆኑን ያመለከተው ቅርንጫፍ ጽሕፈት ቤቱም ይህ የሰላም ጥሪ አሁንም ዝግ አይደለም ነው ያለው።
Waraanaan injifannoon argamu injifannoo itti fufiinsa qabu jedhee amana.
በጦርነት የሚገኝ ስልጣን ቀጣይነት ይኖረዋል ብለን አናምንም። በጦርነት ውስጥ ሞት፣ የአካል ጉድለት፣ የንብረት ውድመት እና የዜጎች መጎሳቆል ነው ያለ። ስለዚህ ህዝብ በሚመርጠው እንተዳደር፣ ጦርነት አያስፈልግም ብሎ የሚያምን ባህል ማሳደግና በዚህ የሚያምን ትውልድ መፍጠር አለብን። በጦርነት የሚመጣ ምርትና ምርታማነት የለም። በሁለተኛው የፓርቲ ጉባኤ ከቃል እስከ ባህል የሚል መርህም የተደረገው ለዚህ ነው። በዚህ እሳቤ በክልሉ ታጥቀው ከሚንቀሳቀሱ ኃይሎች ከ4500 በላይ የሚሆኑ ሰዎች ወደ ሰላም ለመምጣት ችለዋል። ለእነዚህ ያለን ክብር ትልቅ ሲሆን የመረጡት መንገድ ለህዝባቸው የሚጠቅም ትክክለኛውን መንገድ ነው። ለዚህ አማራጭ መንግስት አሁንም ጥሪውን እያስተላለፈ ይገኛል።
Hubatanii gara nagaatti akka dhufan waamicha dabalataa mootummaan dabarsaa jira.
የክልሉን ሕዝብ የኑሮ ደረጃ ለማሻሻል ከጊዜ ወደ ጊዜ እያደገ ያለውን የኑሮ ውድነት ለማቃለል የሚሰሩ ስራዎች አሁንም ተጠናክረው ይቀጥላሉ ተብለዋል። ይሁን እንጂ በተለይም እየተስተዋለ ለሚገኘው የዋጋ ንረትና የኑሮ ውድነት በርካታ የሀገር ውስጥና ዓለም አቀፍ ክስተቶች ምክንያት ቢሆኑም ሁሉም ዜጋ ምርትና ምርታማነትን ለማሳደግ መስራት እንዳለበት ተሰምሮበታል።